ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። የቲጃኒ ራይንደርስን ጉዳይ እንመልከት። ለማንቸስተር ሲቲ በፉክክር ጨዋታ በፕሪሚየር ሊግ ጨዋታ የመጀመሪያውን መርሃ ግብር አድርጓል። ከወልቭስ ጋር ግብ ማስቆጠር ችሏል። እንመልከተው ይህንን ጉዳይ። ሲቲ በጣም ጥሩ ጥሩ ተጫዋቾችን አምጥቷል። ግን ቀደም ብሎ ማስፈረሙ በዝውውሩ ላይ ረጅም ጊዜ እንደቆየ ወይም በጣም አሪፍ አሪፍ ተጫዋቾችን እንዳስፈረመ እየተቆጠረ አይደለም። ግን ሪያን ሼርኪን ጨምሮ በጣም ጥሩ ተጫዋቾችን አምጥቷል ማንቸስተር ሲቲ በዚህ የዝውውር መስኮት። አንደኛው ይሄ ተጫዋች ነው፣ እናንሳው።
ልክ ነው። ቲጃኒ ሬይንደርስ ማንቸስተር ሲቲ በቀደም የፕሪሚየር ሊግ የመጀመሪያ ጨዋታውን ቅዳሜ ዕለት በወልቭስ ሜዳ ከወልቭስ ጋር አድርጎ 4-0 ቡድኑ ሲያሸንፍ በጣም አስደናቂ ነበር። ለነገሩ ምሳ እንዳነሳሽው በዓለም የክለቦች ዋንጫ ጨዋታዎችም ላይ ለማንቸስተር ሲቲ ተሰልፎ ለጓርዲዮላ ቡድን ምን ሊሰጥ እንደሚችል በቂ ምልክቶች አይተን ነበር። ፕሪሚየር ሊግ ከመጀመሩ በፊት ከፓሌርሞ ጋር ጨዋታ ነበረው ማንቸስተር ሲቲ እንደምታውቂው። ፓሌርሞ ደግሞ ሌላኛው የሲቲ ፉትቦል ግሩፕ ክለብ ነው። ከ12 13 የሲቲ ፉትቦል ግሩፕ ኔትወርክ ውስጥ ካሉት ክለቦች መካከል አንደኛው ማለት ነው እና እዛ ጨዋታም ላይ ሁለት ጎል አስቆጥሮ ነበር። ግን ፕሪሚየር ሊግ መቼስ አግባብም ይሁን ያለ አግባብ በጣም ፈታኝ ሊግ ነው፣ በተለይ ከሌሎች ሊጎች ለሚመጡ ተጫዋቾች። ስለዚህ እንዴት ነው ፍጥነቱን፣ አካላዊነቱን፣ ያንን intensity የሚላመዱት የሚል ጥያቄ ይቀርብ ነበር። በእርግጥ ወልቭስን የገጠሙት፣ ወልቭስ ደግሞ ላለመውረድ ሲታገል የነበረ ነው ባለፈው የውድድር ዘመን። ደግሞ ይሄኛው የውድድር ዘመን ሲጀመር ያጣቸው አንዳንድ ጠቃሚ ተጫዋቾች አሉ። እንደ ራያን ኤይት ኑሪ በቀደም ለማንቸስተር ሲቲ የተጫወተው፣ እንደ ማቴዎስ ኩኛ አይነት በጣም አስፈላጊ ተጫዋቾችን አጥቷል። ስለዚህ ምናልባት ትክክለኛው parameter ላይሆን ይችላል ወልቭስ፣ ግን ተጫዋቹ በጣም ጥሩ ነበር። እኔ ያው አንዳንዴ የሆኑ ተጫዋቾችን የሆነ ቦታ እናያቸውና ይሄማ ለባርሴሎና ሊጫወት የሚገባው አይነት አማካይ ነው እንላለን። በቴክኒካዊ አጨዋወቱ ምክንያት ማለት ነው። ለባርሴሎና የሚመች አይነት አማካይ ነው ወይ ለጓርዲዮላ አይነት የሚመች አማካይ ነው ብለን በሀሳባችን የምናስቀምጣቸው አንዳንድ ተጫዋቾች አሉ። ቲጃኒ ሬይንደርስ እንዲህ አይነት ተጫዋች ነው የነበረው በኤሲ ሚላን በነበረበትም ጊዜ፣ ከዛ በፊት በሆላንድ በአዜ አልከማር ይጫወት በነበረበት ጊዜ። ወደ ሚላን ከመሄዱ በፊት ባርሰሎና ከፈላጊዎቹ መካከል አንደኛው ነበር። ለምሳሌ እንዲህ አይነት ቴክኒካዊ characteristics ያለው ተጫዋች በመሆኑ የተነሳ ነው ከባርሴሎና ጋር ወይ ባርሰሎናዊ ከሆነው ጓርዲዮላ ጋር ስሙ ብዙ ጊዜ ይነሳ የነበረው። በመጨረሻም ይህንን ተጫዋች አስፈርመውታል። እንዳልኩት በዓለም የክለቦች ዋንጫ ላይ የክህሎቱን ምልክቶች አይተን ነበር። ግን የፕሪምየር ሊግ ጨዋታ ላይ በመጀመሪያ ሳምንት የጓርዲዮላ አዲሱ ፕሮጀክት፣ እኔ ጓርዲዮላ እንዲህ አይነት rebuild ከዚህ በፊት ገጥሞት አያውቅም ነው የምለው። ምክንያቱም በባርሴሎና ቡድኑን መልሶ መገንባት አይጠበቅበትም ነበር። ያ ቡድን ያመጣቸው አንዳንድ ጠቃሚ ተጫዋቾች ነበሩ፣ ግን ከሞላ ጎደል ቻቪ ነበር፣ ኢኒየስታ ነበር፣ ሜሲ ነበር፣ ቲየሪ ኦንሪ ነበር፣ ሌሎችም ተጫዋቾች፣ ተከላካዮቹ፣ ግብ ጠባቂው ቫልዴዝ፣ አብዛኛው ቡድኑ መጀመሪያ የነበረ ነው። Of course የአንዳንድ ተጫዋቾችን ሚና ቀይሮታል። ለምሳሌ እንደ ሊዮኔል ሜሲ አይነቱን ተጫዋች በሀሰተኛ 9 ቁጥር ሚና በመጠቀም እንደዚህ። ወደ ባየር ሙኒክም ሲሄድ የተረከበው ቡድን ዩፕ ሃይንክስ treble የሰሩበት ቡድን ነው። እዛ ላይ ማሪዮ ጎትዘ፣ ሌቫንዶቭስኪ፣ ቲያጎ አልካንታራ አይነት ተጫዋቾች ተጨምረዋል በኋላ። ነገር ግን ያው ቡድን treble ያሸነፈ፣ ቻምፒየንስ ሊግ፣ ቡንደስሊጋ፣ ዲኤፍቢ ፖካል ያሸነፈ ቡድን ነበር። ወደ ሲቲም ሲመጣ ልክ ነው። በተለይ የመስመር ተከላካዮቹ በእድሜ ገፍተው ነበር። ኮላሮቭ እና ጋኤል ክሊሺ በግራ በኩል፣ ዛባሌታ በቀኝ በኩል፣ እነዚህ በእድሜ እና ባካሪ ሳኛ በእድሜ የገፉ አራት fullback ኦች ነበሩ። ሁሉም ከ30 ዓመት በላይ ነበሩ። ስለዚህ ማደስ ነበረበት። በእነዚህ ቦታዎች ላይ ተጫዋቾች አምጥቷል። አዲስ ግብ ጠባቂ አምጥቷል። ጆን ስቶንስ እና ኢልካይ ጉንዶጋን አይነት ተጫዋቾችን አስፈርሟል። ግን ሌሎቹ ብዙዎቹ ተጫዋቾች ደግሞ ሲቲ ውስጥ የነበሩ ናቸው። ደብሮይነ ነበር፣ አጉዌሮ ነበር፣ ፌርናንዲኞ ነበር፣ ኮምፓኒ ነበር። የቡድኑ spine ራሂም ስተርሊንግ በጣም ጠቃሚ ተጫዋች ነበር። እሱም እዚያው ቡድን ውስጥ ነበር። የአሁኑ ቡድኑ ባለፉት ዓመታት ሲቲ ሲመጣ ያለው አይደለም። በእርግጥ ግን የአሁኑ አይነት ትልቅ construction site አይደለም ማንቸስተር ሲቲ። ያኔ በየውድድር ዘመኑ አንድ፣ ሁለት፣ ሶስት ጠቃሚ ተጫዋቾችን ስብስቡ ላይ ይጨምራል። ባህሪያዊ በሆነ ተፈጥሯዊ በሆነ ሂደት ደግሞ የሆኑ ተጫዋቾች ይለቃሉ። የአሁኑ ግን እንደገና መሰራትን የሚጠይቅ ነው። በተለይ ያለፈውን አይነት የውድድር ዘመን ካሳለፈ በኋላ፣ በጓርዲዮላ አሰልጣኝነት መጥፎውን የውድድር ዘመን ካሳለፈ በኋላ በሰው ብቻ ሳይሆን በ style ም ቡድኑ እንደገና መገንባት አለበት። ያንን ሂደት ነው አሁን እያደረገ ያለው። ምክንያቱም በሁለቱ ዝውውሮች ብቻ፣ ባለፈው ጥር እና በዚህኛው በክረምት የዝውውር ጊዜ ብቻ ወደ 10 የሚጠጉ ተጫዋቾች ወደ ሲቲ መጥተዋል ማለት ነው። በጣም ከፍተኛ ኢንቨስትመንትም ተፈጽሟል። ላያበቃ ይችላል። የሚለቁ የሚመጡ ተጫዋቾች በሚቀጥሉት 10 12 ቀናት ሊኖሩ ይችሉ ይሆናል። ግን ዞሮ ዞሮ ይሄ አዲስ ፕሮጀክት ነው። በጓርዲዮላ አሰልጣኝነትም እንዲህ አይነት የቡድን rebuild ገጥሞት አያውቅም። የማንቸስተር ሲቲ ቡድኑ አንድ አይነት ሊሆን አይችልም። 10 ዓመት አይደለ የቆየው? 10 ዓመት ሙሉ ያልቆዩ ተጫዋቾች አሉ። ግን ለምሳሌ ጆን ስቶንስ ከሞላ ጎደል እዛው ነበር እንደዚህ ወይ ጉንዶጋን ተመልሶ አንድ ዓመት ወደ ባርሴሎና ሄዶ ነበር፣ ግን ሲመጣ አብሮት የመጣ ተጫዋች ነው። ግን እንደዚህ በአንድ ጊዜ ቡድኑን የ squad overhaul ማድረግ ግን የአዲስ ፕሮጀክት ግንባታ ነው ያስብለዋል። ምንም ጥያቄ የለውም። ለዚህ ነው ለአሰልጣኝነት ታሪኩም አዲስ አይነት challenge፣ አዲስ አይነት ፈተና የሚሆነው። እንግዲያስ ይሄ አዲስ ፕሮጀክት ከሆነ የዚህ የአዲሱ ፕሮጀክት መሪ መምሰል ጀምሯል። አንድ ጨዋታ ነው በፉክክር በፕሪሚየር ሊግ ያደረገው። የዓለም የክለቦች ዋንጫ ላይ መጫወቱ እንደተጠበቀ ሆኖ እዛም የዓለም የክለቦች ዋንጫ ላይም በተለያዩ የአማካይ ክፍል ሚናዎች ላይ መላቅ እንደሚችል ምልክት ሰጥቶ፣ ግን ቡድኑ የሚገነባው በሱ ዙሪያ ከሆነ የቡድኑ strategist ነው ልንለው እንችላለን። በቀደም ወልቭስን በ build-up ም በ build-up phase ም ከኳስም ጋር ያለ ኳስም የነበረው የዚህ ተጫዋች አስተዋጽኦ፣ ይሄ እነሱ ሁሉን ማድረግ የሚችሉ አይነት አማካዮች አሉ አይደለም? መከላከልም፣ ማጥቃትም፣ ኳስ circulate ማድረግም፣ build up ማደራጀትም፣ የመጨረሻ ኳስ መስጠትም፣ ጎል ማስቆጠርም፣ ብዙ መሮጥም፣ ብዙ energy ም፣ press ማድረግም፣ የተጋጣሚ ቡድን pressing መቋቋምም፣ ይህንን ሁሉ ማድረግ የሚችሉ አማካዮችን all rounders ይሏቸዋል። የተሟሉ አይነት አማካዮች ናቸው። ይሄ ተጫዋች በሚገባ ይህንን ማድረግ ይችላል። በቀደም በሶስት አማካዮች ነበር ማንቸስተር ሲቲ የተጫወተው። ባለፈው ጥር የመጣውን ኒኮ ጎንዛሌዝን አስጀምሮታል። የውድድር ዘመኑ እያበቃ በነበረበት ጊዜ ብዙ እየተሰለፈ ስላልነበር እንዲያውም ሊለቅ ነው የሚሉ መረጃዎች እየሰማን ነበር። እሱ ከቤርናርዶ ሲልቫና ከዚህኛው ተጫዋች ከቲዣኒ ሬንደርስ ጋር ነበር አብሮ ጨዋታውን የጀመረው። ስለዚህ በጣም ጥሩ የአማካይ ክፍል ነው። የድሮውንና የአሁኑን የቀላቀለ ነው። ግን ሁለቱ ተጫዋቾች ባለፉት 6 ወራት የመጡ ናቸው። ለዚህ ነው አዲስ rebuild ነው የምንለው፣ አዲስ ቡድን ግንባታ ነው የምንለው። አማካይ ክፍሉ በአዳዲስ ተጫዋቾች ጭምር እየተዋቀረ ያለ በመሆኑ ነው። እንግዲህ ቅድም ያነሳሻቸው ራያን ሼርኪ እና ሌሎችም፣ ኦማር ማርሙሽ፣ ሁለቱ ወጣት የመሀል ተከላካዮች አንዱ ቢለቅም አዲስ fullback፣ በዚህ ውድድር ዘመኑ ማቴዎስ ኑኔስ የበለጠ መደበኛ fullback ሆኖ ስለሚጫወት በአዲስ ሚና ባንለውም ግን መደበኛ ቦታ ሆኖ የሚዘልቅ ይመስላል። ኦስካር ቦብ ያለፈው season ላይ አልነበረም። ጥቂት የተረሳ ተጫዋች ነው፣ ግን በጣም ትልቅ potential ነው። አራት ኖርዌያን ጨዋታ ውስጥ ነበሩ። ከአራቱ ሁለቱ በሲቲ የነበሩት ናቸው። አንደኛው ኦስካር ቦብ ነው። ትልቅ ተስፋ የሚጥሉበት ተጫዋች ነው። ያለፈው season በ pre-season ሁሉ ሲጠቀምበት ቆየና ጓርዲዮላ የውድድር ዘመኑ ሲጀመር ተጎዳ እና recovery ውም ቀላል አልነበረም። የመጀመሪያው ጉዳት ብቻ 4-5 ወር ከሜዳ ያርቀዋል ተብሎ ነበር። ከዛ በኋላ ግን ብዙ setback ኦች ነበሩበት። እሱም ተሰልፏል። እሱም እንደ አዲስ ተጫዋች ሊቆጠር ይችላል። Like new signing ይሉታል። አዲስ ከሜዳ ርቆ የቆየ ተጫዋች ሲመጣ በፕሪሚየር ሊግ የመጀመሪያ ጨዋታ ላይ ተሰለፈ ማለት እንደ አዲስ አማራጭ ማለት ነው። በቀደም ሳቪኞ አልነበረም፣ እሱ ነው የተጫወተው። በጣም ጥሩ ተጫዋች ነው። በጣም ጥሩ ተጫዋች፣ ትልቅ potential የኖርዌይ ብሔራዊ ቡድን ተጫዋች ነው። ግን ይሄኛው ተጫዋች ወደ ቀኝ የሚያደላው center right የሚባለው ወይም የቀኝ 8 ቁጥር ሆኖ ነው የተጫወተው። ጓርዲዮላ የኬቨን ደብሮይን አጠቃቀም ነው መጀመሪያ ከሱ ነው የሰማሁት። የማንቸስተር ሲቲን ሁለት 8 ቁጥሮች እሱ ነጻ ስምንቶች ይላቸዋል፣ free eight ይላቸዋል። ከሁለቱ ነጻ ስምንት ቁጥሮች በ center right ወይም ወደ መሀል ላይ ሆኖ ወደ ቀኝ አድልቶ የሚጫወተው የማንቸስተር ሲቲ 8 ቁጥር ለረጅም ዓመታት ኬቨን ደብሮይነ ነው የነበረው። ስለዚህ እዛ ቦታ ላይ ነው ቲዣኒ ሬንደርስ የተጫወተው። በዓለም የክለቦቹ ዋንጫ ላይ ገና ሮድሪ ከጉዳት እያገገመ ስለነበር፣ ጓርዲዮላ በአንዴ load ላለማድረግ ይጠነቀቅ ስለነበር ጥልቅ አማካይ አድርጎ ተጠቅሞበታል በሮድሪ ቦታ። አሁን በቀደም የፕሪሚየር ሊግ ጨዋታ ሲጀመር ግን በኬቨን ደብሮይነ ቦታ ነው ያጫወተው። ሲቲ ያመጣቸውን ተጫዋቾች አይነት ስናይ በኬቨን ደብሮይነ ቦታ የደብሮይነን የመፍጠር ቀዳዳ እንዲሞላ ታስቦ የመጣ ይመስል የነበረው ራያን ሼርኪ ነበር። ለወደፊቱም እንደዛ ሊሆን ይችላል፣ አላቅም። ሼርኪ ተቀይሮ ገብቶ ነው የተጫወተው። ጎልም አስቆጥሯል። በጣም ጥሩ ተጫዋች ነው፣ ጥያቄ የለውም። 10 ቁጥር የሰጡት ያለ ምክንያት አይደለም፣ ትልቅ ቁጥር ነው 10 ቁጥር። ግን የበቀደሙን ጨዋታ ከወሰድን ግን ጓርዲዮላ የደብሮይነ ተተኪ አድርጎ የሚያየው ቲዣኒ ሬንደርስን መስሏል። ራሱም ኬቨን ደብሮይነን ሲያደንቅ ያደገ ነው። ግን ደግሞ ከፍተኛ ነጻነት ያለው ተጫዋችም ይመስላል። ለምሳሌ first build up phase የሚባለው ልክ ከኋላ ቡድኑ እየተጫወተ መውጣት በሚጀምርበት ጊዜ በሚላን ያደርግ እንደነበረው ከማይክ ሜኞ ኳስ እየተቀበለ በቀጥተኛ ሩጫዎቹ፣ በ dribbling ችሎታው እየገፋ ቡድኑን በአንድ ጊዜ ኳስ በመግፋት ብቻ 30 40 ሜትር ወደፊት ማስጠጋት የሚችል አይነት energy ያለው ተጫዋች ነው። እኔ በቀደም አንድ በጣም የገረመኝ ነገር የማንቸስተር ሲቲ energy ነው። ባለፈው የውድድር ዘመን አጋጣሚ አይመስለኝም የቡድኑ አማካይ ክፍል ተጫዋቾቹ በአንድ ጊዜ በእድሜ በመግፋታቸው ምክንያት የማንቸስተር ሲቲ energy ወርዶ ነበር። ብዙ ኪሎ ሜትር መሸፈን ምናምን እንደዚህ አይችልም ነበር። በቀደም ለእኔ አንዱ ትኩረቴን የሳበው ነገር ማንቸስተር ሲቲ 119 ኪሎ ሜትር ነው ተጫዋቾቹ በጋራ የሮጡት። 119 ኪሎ ሜትር፣ ሊያውም 60% ኳስ ተቆጣጥሮ ለቆየ ቡድን። ዘለግ ያለውን ጊዜ ኳስ የያዘው ማንቸስተር ሲቲ ነው እና naturally ብዙ እንዲሮጥ የምትጠብቂው ኳሱን ለመቀማት የሚጥረው ቡድን ብዙ ጊዜ እንደዛ ነው። የ work rate ምናምን፣ ብዙ ኪሎ ሜትር መሮጥ ምናምን የሚባለው ነገር የበለጠ nuanced ነው፣ መታየት አለበት። ምን ማለት ነው እሱ? ያኛው ቡድን ነው መሮጥ ያለበት፣ ኳሱን ማሳደድ ያለበት ያኛው ቡድን ነው፣ ለመቀማት መሟሟት ያለበት ያኛው ቡድን ነው። አንቺ ጨዋታው የምትቆጣጠሪው በኳስ ነው። እንደዛም ሆኖ 60% የኳስ ቁጥጥር መጠን ኖሮት ግን 119 ኪሎ ሜትር፣ የወልቭስ ተጫዋቾች 109 ኪሎ ሜትር ነው የሮጡት። በጣም የገረመኝ እሱ ነው። ወልቭስን እንዲያሸንፍ እጠብቅ ነበር፣ በተለይ ይሄኛውን ወልቭስ። ግን 119 ኪሎ ሜትር መሮጣቸው ግን የአዲሱን የአማካይ ክፍል energy ያሳያል። ቤርናርዶ ሲልቫ 30 ዓመቱ መሰለኝ፣ ወጣት አይደለም፣ ግን ኃይለኛ energy ያለው ተጫዋች ነው። ባለፈው የውድድር ዘመን ሁል ጊዜም እንደዛ ባናይም ሌሎች ሁለት አማካዮች ግን ኒኮ ጎንዛሌዝ እና ቲዣኒ ሬንደርስ ናቸው። በተለይ ቲዣኒ ሬንደርስ እንደ ዱራሴል ነው፣ የሆነ ኃይለኛ ባትሪ የተገጠመለት ተጫዋች ነው የሚመስለው። ለምሳሌ ሶስተኛው ጎል ሲቆጠር ኳሱን የተቀበለው የቡድኑ 8 ቁጥር ቢሆንም ከግብ ጠባቂው ነው፣ ከጀምስ ትራፎርድ ነው። በቀደም ትራፎርድ ነበር የሚያሰለፈው። የዝውውር ገበያው ሲዘጋም እሱ ከሆነ ግብ ጠባቂው እርግጠኛ አይደለሁም። ያው የጂጂዮ ዶናሩማ ስም ሲነሳ ስለምንሰማና ኤደርሰን ሞራይሽ ወደ ጋላታሳራይ ሊሄድ ስለሚችል፣ በቀደም አልነበረም ኤደርሰን፣ በጉዳት ምክንያት ነው ጓርዲዮላ ያለው። ግን የ first build up phase ውስጥ እንደሚሳተፍ፣ የማንቸስተር ሲቲ የመጀመሪያው ኳስ እየተጫወተ የመውጣት የጨዋታ ሂደት ውስጥ እንደሚሳተፍ፣ ከዚያ በኋላ ኳስ ተቀብሎ ወደፊት እየገፋ የሚሄድ የሚገርም energy ያለው ተጫዋች ነው። በጣም ጥሩ ball carrier ነው። Ball carrier ማለት ብዙ ሜትር ኳስ እየገፋ መሄድ መቻል ማለት ነው። ደብሮይነም ይሄንን ያደርግ ነበር። ደብሮይነ በአንድ ጊዜ ከ low field ወደ upfield፣ ከራሱ ሜዳ ወደ ሌላኛው የሜዳ ክፍል፣ በተለይ energy ው ከፍተኛ በነበረበት ጊዜ ኳስ እየገፋ መሄድ ይችል ነበር። እሱም የተዋጣለት የበለጠ passer አድርገን ብናየውም ግን ደግሞ በጣም የተዋጣለት ኳስ እየገፋ መሄድ የሚያስችል፣ ከኳስ ጋር travel ማድረግ የሚችል አይነት ተጫዋች ነው። ግን እሱ ብቻ አይደለም፣ በመስመሮች መሀልም በጣም ጥሩ ኳስ አቀባይ ነው። ስለዚህ በ passing ም ጥሩ ነው። በ half turn ነው ኳስ የሚቀበለው፣ አይገመትም። Technical sensitivity ው፣ ከኳስ ጋር ያለው ቴክኒካዊ ምኞትም የሚያስደንቅ ነው። አሁን የመጀመሪያው ጎል ሲቆጠር የመጀመሪያው 30 ደቂቃ ለሲቲ ቀላል የነበር አይመስለኝም። እንዲያውም በመጠኑ ያለፈውን የውድድር ዘመን ኳስ የሚቆጣጠረውን ግን በቂ አደጋ ማይፈጥረውን ማንቸስተር ሲቲን ይመስል ነበር እና በሽግግር የሚቸገረውን ወልቭስ አንድ ሁለት ሶስት አጋጣሚዎች ነበሩት በመጀመሪያ አጋማሽ የመጀመሪያው 30 ደቂቃ ውስጥ፣ ጥርት ያሉ የጎል እድሎች ባይሆኑም ግን ሲቲ ላይ አደጋ የሚጥል ይመስል ነበር። ያንን ጨዋታ ያንን deadlock የከፈተው እሱ ነው። በጣም የሚያስደንቅ ኳስ ነው የተቀበለው፣ ከአማካይ ክፍል ያቀበለው ለሪኮ ሉዊስ። ከአማካይ ክፍል ነው የጀመረው። የወልቭስን የአማካይ ክፍል መስመር አለፈ። ከዛ በጣም ድንቅ ኳስ ለኦስካር ቦብ ሰጠው። ኦስካር ቦብ ከዛ በኋላ ነው ለኤርሊንግ ሃላንድ የመጀመሪያው ጎል እንዲቆጠር ያንን ኳስ የሰጠው። ከዛ ከጥቂት ደቂቃዎች በኋላ፣ ሲቲ በጥቂት ደቂቃዎች ልዩነት ነው ሁለቱን ጎሎች ያስቆጠረው። ከወልቭስ ተጫዋች ነው ኳሱ የተበላሸው፣ ከአግባዱ ከሚባለው ተጫዋች። ከዛ በጣም የሚያስደንቅ የአዲሱን ቡድን የጨዋታ ባህሪን በመጠኑ የሚያብራራ ይመስለኛል። ጓርዲዮላ ራሱ ከዚህ በፊት ባለፈው January እንደተናገረው ከዚህ በኋላ የ positional football የሚባለው ነገር ቀርቷል፣ አልፎበታል እሱ አለ። ደንበኛ የ positional football አሰልጣኝ ነው። እነሱ juego de posición የሚሉት አሁን ቀርቷል እሱ። በ turnover፣ በ counter pressing፣ በምን በመልሶ ማጥቃት መጫወት፣ በቀጥታ ማጥቃት የዚህ ዘመን የእግር ኳስ ፋሽን ነው። የዚህ ዘመን እግር ኳስ positional ሳይሆን እንደ ብራይተን፣ እንደ ቦርንመዝ፣ እንደ ሊቨርፑል መጫወት ነው ብሎ ይሄኛው ዘመን እንደዛ አይነት ነው። እና አንዳንዶቹ ውሳኔዎቹንም ስታያቸው ያመጣቸው ተጫዋቾች ቀጥተኞች፣ ከፍተኛ የ dribbling ችሎታ ያላቸው ተጫዋቾች፣ vertical ተጫዋቾች፣ ከኳስ ጋር ወደፊት መሄድ የሚችሉ ተጫዋቾች፣ እንደዚህ አይነት ተጫዋቾችን ያመጣው። ግን እሱ ብቻ አይደለም። የ coaching staff ኡንም ስታይ ከየርገን ክሎፕ ጋር በ heavy metal እግር ኳስ ልምምድ የማሰራት ሙሉ ነጻነት የተሰጣቸው፣ training plan የሚያደርጉ ሰው ፔፕ ሊንደርስ የሚባሉትን ሰው አምጥቷል። Intensity የሚል መጽሐፍ ያላቸው ሰው አምጥቷል። እሳቸው ብቻ ጀምስ ፍሬንች የሚባሉ ሌላ የየርገን ክሎፕ የ coaching staff አባል የነበሩ ሰው አምጥቷል። ስለዚህ ማንቸስተር ሲቲ ከቀደሙት ዓመታትም ይልቅ ጓርዲዮላ በየሄደበት ሊጉን adapt ማድረጉ እንደተጠበቀ ሆኖ፣ ለምሳሌ የእሱ ማንቸስተር ሲቲ ከሱ ባየር ሙኒክም የበለጠ vertical፣ ባየር ሙኒክ ሊያውም ሮበን፣ ሪቤሪ አይነት ኃይለኛ ቀጥተኛ የክንፍ አብዶኛ ተጫዋቾች፣ በባርሰሎና ካገኛቸው ተጫዋቾችም የበለጠ vertical የሆኑ ተጫዋቾች ኖረውትም ጭምር ሲቲ ግን ፕሪሚየር ሊግ ውስጥ ያለ ቡድን ነውና ፕሪሚየር ሊጉን የበለጠ adapt አድርጓል። ሁሉም ቡድኖቹ አንዳንድ በጣም ትልቅ ለውጥ አላቸው አንደኛው ቡድን ከአንደኛው ቡድን። ግን የጓርዲዮላ principle፣ ዋና የቡድኑ አጫወት መሰረቶች ግን ያው ናቸው። አሁን ያንን ይተወዋል እያልኩ አይደለም። ማንቸስተር ሲቲ የ possession ቡድን ሆኖ ይቀጥላል። የሚያጠቃበት መንገድ ግን vertical፣ በጣም ኃይለኛ የ transition ማጥቃት እንደሚሆን ግን ግልጽ ነው። ከዶኩ የጀመረ ይመስለኛል። እንዲያውም የዛሬ 2 ዓመት ቻምፒየንስ ሊግ ካሸነፉ በኋላ ጀረሚ ዶኩን ሲያመጣው ከሪያድ ማህሬዝም የበለጠ vertical። ማህሬዝ ይወጣል፣ ፈጣን የክንፍ ተጫዋቾች ቢሆንም፣ ከ byline ቢጀምርም፣ ከውጭኛው መስመር ቢጀምርም ወደ ውስጥ እየሰበረ መግባት፣ አንድ ሁለት መጫወት፣ combination የሚወድ አይነት ተጫዋች ነው። ዶኩ ግን ኳስ በያዘ ቁጥር አእምሮ ላይ የሚመጣው የባላጋራ ቡድን ተጫዋች አልፎ መሄድ ነው። በጣም ቀጥተኛ የክንፍ ተጫዋች ነው። ባለፉትም ዓመታት ሲያደርገው ነበር። አሁን ግን በአብዛኞቹ ዝውውሮቹ ላይ ይህንን ተመሳሳይ ባህሪ ማየት ይቻላል። ከዛ የተጋጣሚ ቡድን ኳስ በሚቀማበት ጊዜ ያንን ኳስ፣ ሌላ ጊዜ ምንድነው ጓርዲዮላ ይል የነበረው? የጎል ሙከራ ከማድረጌ በፊት ወይም የኔ ቡድን የጎል ሙከራ ከማድረጉ በፊት ቢያንስ 15 ኳስ መቀባበል አለበት። Rest defense ኡ ትክክል የሚሆነው የኳሱ ከዛ በኋላ ብንቀማ ያንን ኳስ ከተቀማን በኋላ ሊመጣብን የሚችልን ማጥቃት በተሻለ መዋቅር መከላከል የምንችልበት አይነት፣ ተጫዋቾች በየ position ኣቸው መሆን የሚችሉበት አይነት structure ፈልጋለሁ ይል ነበር። አሁን ግን vertical። ለዚህ ማሳያው ሁለተኛ ጎል የተቆጠረበት መንገድ ነው። ኳሱ እንዳልኩት intercept የተደረገ ወይም የተበላሸበት አግባዱ የሚባለው የወልቭስ ተጫዋች ነው። ከዛ በኋላ ነው በጣም ኃይለኛ የመልሶ ማጥቃት ያየነው፣ ቦብ ሃላንድ የተሳተፉበት። የጨረሰው ግን ጓርዲዮላ ከጨዋታው በኋላም፣ ባለፈው ከፓሌርሞ ጨዋታም በኋላ ሳጥን ሲያጠቃ የተዋጣለት ነው ብሎ ያደነቀው ቲጃኒ ሬይንደርስ ነው። በግራ እግሩ ነው ጎሉን ያስቆጠረው። ግሩም አጨራረስ ነበር። ከዛ ሶስተኛው ጎል ሲቆጠር ሁለተኛው አጋማሽም ላይ እንደዚሁ በጣም አስደናቂ የቀጥተኛ ማጥቃት ነው በሲቲ ቡድን ላይ ያየነው። ስለዚህ የቡድኑን የጨዋታ evolution ይነግረናል። ይሄ በሌሎች ጨዋታዎች ይደጋገማሉ፣ እንዴት ይሆናል የሚለውን አላቅም፣ ግን በጣም ድንቅ ኳስ ነበር የሰጠው። አንድ ሁለት ከኦስካር ቦብ ጋር ተጫወተ። በኋላ ሃላንድ ላስቆጠረው ኳስ የመጨረሻውን ኳስ የሰጠው እሱ ነው። ስለዚህ የመጀመሪያው ጎል ሲቆጠር pre assist ኡ የእሱ ነው፣ ወይም secondary assist የሚባለው ለቦብ የሰጠው። ሁለተኛውን ጎል አስቆጠረ። ሶስተኛው ጎል ሲቆጠር ደግሞ የመጨረሻውን ኳስ ለኤርሊንግ ሃላንድ ሰጠው እና በጨዋታው ላይ all rounder ለምን እንደሚያስብለው አንዳንድ statistical ማሳያዎች ልናገር። 100% የ tackle ስኬት ነበረው። ስለዚህ ሸርተቴ በወረደ ቁጥር ይሳካለታል። ጥሩ tackler ነው። 90% ኳስ የማቀበል ስኬት ነበረው። ስለዚህ ጥሩ passer ነው። ሊያውም ብዙ risk የሚወስድ passer ሆኖ አሁን በሚላን አምና 87% ነበር ኳስ የማቀበል ስኬቱ ወይም የ passing rate ኡ። 87% የሆነበት ምክንያት vertical ተጫዋች ነው ካል ብዙ hero pass ኦች ይሞክራል ማለት ነው። ብዙ risk ያላቸው pass ኦች ይሞክራል ማለት ነው። እነዚህ አይነት pass ኦች ደግሞ ሁሌ አይሳኩም። በባላጋራ ቡድን intercept ሊቋረጥ ይችላል። ከራሴ ቡድን ጓደኛ ጋር ባለ disconnection ኳሱ ላይሳካ ይችላል። በምን በምን ግን safe pass ኦች ግን አይደሉም ብዙዎቹ። የሆነ አደጋ ሊፈጥሩ የሚችሉ የድፍረት pass ኦች፣ አደጋ የመፍጠር እድል ያላቸው የማጥቃት pass ኦች፣ forward passes ነው የሚያደርገው። ለዛ ነው 87% የሆነው። እኔ ከጓርዲዮላ አማካዮች ከ90% በላይ ኳስ የማቀበል ስኬት አልጠብቅም፣ ግን ከድሮ ጓርዲዮላ ቡድኖች ነው። የአሁኑ የጓርዲዮላ ቡድን የበለጠ fast ነው። ስለዚህ ቲጃኒ ሬይንደርስ ኳስ ይይዛል ማለት ከፊቱ ዶኩ አለ፣ ሃላንድ አለ፣ ማርሙሽ አለ፣ ሳቪኞ ከቆየ፣ ኦስካር ቦብ አይነት ተጫዋቾች አሉ።
እነዚህ አይነት ተጫዋቾች ደግሞ early ball የሚፈልጉ ናቸው። ኳሱ ቶሎ እንዲመጣ የሚፈልጉ ተጫዋቾች ናቸው። ለእነዚህ ተጫዋቾች ኳስ ለማቀበል በሚደረግ ጥረት ሁልጊዜ ይሳካል ማለት አይደለም። የ20 ሜትር፣ የ25 ሜትር የተጋጣሚን ቡድን የመከላከል መዋቅር የሚሻገር pass ማቀበልን ስለሚጠይቅ፣ እንደዛም ሆኖ ግን 90% ነበር። በቀደም ከሚወስዳቸው risk ኦች አንጻር የ passing accuracy አስገራሚ ነበር በጣም። በላይኛው የሜዳ ክፍል በመጨረሻው 30 ሜትር 11 የተሳኩ pass ኦች አቀብሏል። ስለዚህ ይሄም የደብሮይን አይነት ቁጥር በጣም advanced ቦታ ይዞ እንደሚጫወት ያሳያል። ወልቭስ ነው ይገባኛል፣ ግን በማንቸስተር ሲቲ ነው እንጂ እንደዚህ ያየ ነው፣ በሚላንም እንደዛ ነበር። አሁን ትልቁ ሽግግር በሚላን የነበረውን ወደ ማንቸስተር ሲቲ ይደግመዋል ወይ የሚለው ነው። እኔ አንዳንድ ተጫዋቾች አሉ ባሩ ከፍ ሲል አብረው ከፍ የሚሉ ተጫዋቾች፣ የሆነ ቡድን ውስጥ ደህና ይሆናሉ፣ ግን ወደ አንድ ልክ እንደ ማንቸስተር ሲቲ አይነት የላቀ ቡድን ውስጥ ሲመጡ ደግሞ world stars ይሆናሉ፣ የበለጠ ኮከቦች ይሆናሉ። ይሄ ደግሞ ባህሪያዊ ነው። ባለፈው ተመሳሳይ ነገር ስለ ማርቲን ዙቢሜንዲ ስናገር ነበር። በሶሲዳድ በጣም ጥሩ አማካይ ነው። ከላሊጋ ምርጥ አማካዮች መካከል አንደኛው ነው። ግን በስፔን ብሔራዊ ቡድን መለያ ደግሞ ሲጫወት ስናየው የቡድኑ አጠቃላይ ጥራት በጣም ከፍተኛ ስለሆነ እሱም ቡድኑን ያሻሽለዋል፣ እሱም በቡድኑ ምክንያት ይሻሻላል። ቲዣኒ ሬንደርስ ሲባል የነበረው በሚላን እያንዳንዱ በዙሪያው ያለውን ተጫዋች ያሻሽለዋል የሚል ነው። ጓርዲዮላ እኮ አሁን አይደለም ተጫዋቹን ሊያመጣ አስቦ የነበረው። ባለፈው January ኒኮ ጎንዛሌዝን ከማምጣቱ በፊት ሌሎች ሁለት አማካዮችን ማምጣት ይፈልግ ነበር ተብሎ ሪፖርት ይደረግ ነበር። አንደኛው በአርሰናል ያለው ማርቲን ዙቢሜንዲ ነው። ሁለተኛው ቲጃኒ ራይንደርስ ራሱ ነው ከሚላን፣ ግን አልሆነም። ስለዚህ ኒኮ ጎንዛሌዝን አመጣ። የዓለም የክለቦች ዋንጫ ከመጀመሩ በፊት ግን በእርግጥ እሱን ብቻ የሚመለከት አይደለም። ነገር ግን ሁሉም ዝውውሮቹ ከዓለም የክለቦች ዋንጫ ውድድር መጀመር በፊት እንዲጠናቀቁለት ይፈልግ ነበር። ምክንያቱም ከዚያ በኋላ በቂ የ pre-season ጊዜ፣ ከዛ በኋላ እነዚህን ተጫዋቾች ለማዋሃድ የሚያስችል የልምምድ ወቅትም አይኖረውም። ውድድር ቶሎ ይጀምራል። እንዲያውም ሲቲን የበጀው አንደኛው ነገር በምርጫቸው ባይሆንም በዓለም የክለቦች ዋንጫ ግን ብዙ አልሄደም። በሁለተኛው ዙር ነው በአልሂላል የተሸነፈውና ከውድድር ውጭ የሆነው። ስለዚህ እንዲያውም ሰፋ ያለ ጊዜ አግኝቷል። ለምሳሌ ከቼልሲ፣ ከፔዤ፣ ከሪያል ማድሪድ፣ ከሌሎቹ በዓለም የክለቦች ዋንጫ እስከ ፍጻሜ፣ ግማሽ ፍጻሜ ከተጓዙት ቡድኖች ጋር ካወዳደርነው የ2 ወይ 3 ሳምንት፣ በትንሹ የ2 ሳምንት ተጨማሪ ጊዜ አግኝቷል። ነገር ግን ያኔ ወደ ዓለም የክለቦች ዋንጫ በሚሄዱበት ጊዜ ያው ሲቲ በውድድሩ ላይ ብዙ ርቀት ይሄዳል የሚል ስሌት ስለነበር እንደ pre-season ም አይነት concept ነው የነበረው። ስለዚህ ከዋይዳድ ካዛብላንካ ጋር በነበረው ጨዋታ ጥልቅ አማካይ አድርጎ ተጠቀመበት። በተለያዩ ሚናዎች ነው የተጫወተው እንዳልኩት። ግን እዛ ጨዋታ ላይ ጥልቅ አማካይ ሆኖ ወይም በመደበኝነት ሮድሪ ለአመታት በዛ ቦታ ሲጫወትበት በነበረው ስፍራ አጫወተው። ምን ይነግረናል ይሄ? ጓርዲዮላ በተለያየ ቦታ መጫወት ይችላል ከተከላካዮቹ ፊትም ሆኖ ብሎ እንደሚያምን ያሳየናል። ከዩቬንቱስ ጋር በነበረው ጨዋታ ደግሞ በቀደም በተጫወተበት ሚና አጫወተው። ዩቬንቱስ ማንቸስተር ሲቲ በዓለም የክለቦች ዋንጫ ከገጠማቸው ቡድኖች ሁሉ ጠንካራው ቡድን ተብሎ ስለነበር ያኔ የበለጠ የተጫዋቹን ጥራት እናውቅ ነበር። እንደ አምና የሴሪያ ተጫዋች ነበር። ስለዚህ ከጥቂት ወራት፣ ከጥቂት ሳምንታት በፊት ከሚላን ጋር በሚፎካከር ቡድን ውስጥ ነው ሲጫወት የነበረው። እነዛም ጨዋታ ላይ ተጫወተ። በሁለቱም መንገድ በጣም ጥሩ ነበር። ከዋይዳድ ካዛብላንካ ጋር በነበረው ጨዋታ ጥልቅ አማካይ ነበር። 92% ኳስ የማቀበል ስኬት ነበረው። እንደዚያም ሆኖ ግን ምናልባት የባላጋራው ቡድን የጥራት ደረጃ ከሲቲ ጋር የማይነጻጸር ስለሆነ ወደፊት የበለጠ advanced ለመሆን እድል ሰጥቶት ሊሆን ይችላል። እዛ ጨዋታ ላይ ደግሞ deep midfielder ሆኖ፣ sitting midfielder ሆኖ በፍጹም ቅጣት ምት ሳጥን ውስጥ ብቻ ስምንት ኳሶች ሰጥቷል ለቡድን ጓደኞቹ። ስለዚህ ምልክቶቹን በዓለም የክለቦቹ ዋንጫው ላይ ማየት እንችል ነበር። አሁን አንድ የሚቀርብ ንጽጽር ግን አለ። ከደብሮይነ ይልቅ በተለይ ዘግይቶ ሳጥን በሚያጠቃበት መንገድ ኢልካይ ጉንዶጋንን ነው የሚመስለው። በቁመት ትንሽ ረዘም ያለ፣ በአካል ትንሽ ቀልጠፍ ያለ፣ አሁን ደግሞ ካለው የጉንዶጋን version ወጣት የሆነ፣ የበለጠ athletic የሆነ፣ የበለጠ energy ያለው፣ ግን ጉንዶጋን ወደ ሲቲ በመጣበት ጊዜ የነበረው ወይም prime ኡ ላይ የነበረውን ደብሮይነን ይመስላል ይላሉ። አንዳንድ የሚለያያቸው ነገር ግን ያለ ይመስላል። ሳጥን በማጥቃታቸው ልክ ነው። ጓርዲዮላ እኮ የሆነ ጊዜ ኬቨን ኢልካይ ጉንዶጋንን ሀሰተኛ 9 ቁጥር ሁሉ አድርጎ ይጠቀምበት ነበር። የሆነ season አስታውሳለሁ፣ ሲቲ የፕሪሚየር ሊግ ሻምፒዮን ሆኖ የቡድኑ ከፍተኛ ጎል አስቆጣሪ የነበረው ኢልካይ ጉንዶጋን ነው። አንዳንድ በጣም ጠቃሚ ጎሎች ያስቆጥር ነበር። Double digit ጎሎች በየ season ኡ ያስቆጥር ነበር። የመጨረሻው season ኡ የመጨረሻ የሀገር ውስጥ ጨዋታ የኤፍኤ ካፕ final ነው። ዩናይትድ ላይ ሁለት ጎሎች አስቆጥሯል። ሁሌም ጎል አስቆጣሪ አማካይ ነበር። ጎል የሚያስቆጠርበት ምክንያት ግን የዘገዩ ሩጫዎቹ፣ ሳጥን ውስጥ ዘግይቶ የሚደርስበት የሩጫ timing ኡ በጣም አስደናቂ ነው።
ስለዚህ ሁሌ ቀረት ያለ ነው። ቦታ አያያዙ አስገራሚ ነው። ዘግይቶ ነው የሚመጣው። ስለዚህ ሁሌ እነሱ ወደ ኋላ የሚታጠፉ cross ኦች የሚለው cutback crosses የሚሏቸውን ያስቆጥራል። በጣም ጥሩ ጨራሽ ነው። በጣም ጥሩ ጨራሽ ነው። እንደው ለቁመቱ ያን ያህል ግዙፍ አለመሆን በጭንቅላቱም አንዳንድ ጊዜ የሚያስገርሙ ጎሎች ያስቆጥራል። በዚህ characteristics ኡ በጣም ይመሳሰላል። ደብሮይንም ብዙ ጎሎች ያስቆጥራል። ግን ደብሮይነ የጉንዶዋንን ያህል box crasher ግን አይደለም። ይሄኛው እንደዛ ነው። ዘግይቶ ሳጥን ውስጥ ይደርሳል። በዚህ ከጉንዶዋን ጋር ይመሳሰላል። ግን ከጉንዶዋን ይልቅ ቀጥተኛ dribbler ነው። ከጉንዶዋን ይልቅ የ attacking passes ብዙ ይጫወታል። ጉንዶዋን ደግሞ የበለጠ የ maintenance possession የሚሉት አለ። ኳስ ይዞ ለመቆየት የሚሆኑ pass ኦች ማቀበል የሚችለው የጎን የ4 ሜትር፣ የ5 ሜትር፣ የ10 ሜትር pass። ይሄኛው የበለጠ vertical passer ነው እና በእንደዚህ አይነት መንገድ ካየነው ይለያያሉ ሁለቱ ተጫዋቾች። የሚመሳሰሉባቸው የሚለያዩባቸውም ነጥቦች አሉ። ግን ጉንዶጋን ከጓርዲዮላ የመጀመሪያ ፈራሚዎች መካከል አንደኛው ነው። ከነ ኖሊቶ፣ ከነ ጆን ስቶንስ፣ ከእንደዚህ አይነት ተጫዋቾች ጋር በጣም ስኬታማው በሚቀጥለው 7-8 ዓመት የሲቲ ስኬት ውስጥ ግን ከቡድኑ strategist ኦች መካከል አንዱ ተደርጎ የሚቆጠር ነው። ስለዚህ በአጨዋወት አይነታቸው ብቻ አይደለም መመሳሰል የምንፈጥረው፣ በተጽዕኗቸውም ነው። ያኛው የመጀመሪያ፣ ይሄኛው ደግሞ የአዲሱ ቡድን ከመጀመሪያዎቹ ፈራሚዎች መካከል አንዱ ልንለው እንችላለን። እኔ አንድ ጉንዶዋንን በተመለከተ የሚያስደንቀኝ የእነሱ spatial awareness የሚለው የ space አረዳድ፣ የቱ ጋር space እንዳለ መረዳት፣ በጣም ጥሩ scanner ነው። ሁሌም በዙሪያው ያለውን ሁኔታ ጥሩ ጥሩ information ይወስዳል። የራሱ ቡድን ተጫዋች የቱ ጋር እንዳለ እንደዚህ። አንዳንድ ተጫዋች ምን ይባላል መሰለሽ፣ የ angle bias ያለበት ተጫዋች ይባላል። ኳስ ይዝና ሁሌም የበለጠ የሚስማማው angle አለ ኳስ ለማቀበል። ይሄኛው እንደዛ አይደለም። ጉንዶዋንም እንደዛ አልነበረም። የ angle bias የለበትም የሚባለው ለዚህ፣ ይሄኛውም የ angle bias የለበትም። በየትኛውም angle ኳስ ማቀበል ይችላል። በየትኛውም ቦታ ላለ ተጫዋች በፍጥነት ኳሱን መስጠት ይችላል እና በቀደም ይህንን ምልክት አሳይቷል። ሆላንዳዊ ነው። ስለዚህ ሆላንድና ስፔን ደግሞ በጣም ተወራራሽ የሆነ የእግር ኳስ ባህል አላቸው። የጓርዲዮላ ተጫዋች ስንል ዞሮ ዞሮ ስፔናውያንን የሚመስል አማካይ ማለታችን ነው በሌላ አነጋገር። ግን ደግሞ የስፔን እግር ኳስ በሆላንድ እግር ኳስ በጣም influence ተደርጓል። የስፔን ብሔራዊ ቡድን የሚጫወትበት መንገድ፣ ብዙዎቹ የስፔን ቡድኖች የሚጫወቱበት መንገድ ሆላንዳዊ መንገድ ነው፣ ወይም የክራይፍ መንገድ ነው። የክራይፍ መንገድ ነው። የክራይፍ ብቻ ላይሆን ይችላል፣ ግን ክራይፍ በደንብ influence ያደረገው የእግር ኳስ culture ነው አይደለም፣ የደች የእግር ኳስ culture። ለዛ ነው ለዛ የምንለው ይሄ ከሆላንድ ነው የመጣ። አሁን ያለፈው የአውሮፓ ዋንጫ ላይ ታስታውሺ እንደሆነ የሆላንድ ብሔራዊ ቡድን እስከ ግማሽ ፍጻሜ ድረስ በሄደበት ጊዜ እያንዳንዱን ጨዋታ ጀምሯል። ስድስቱንም ጨዋታ። በእንግሊዝ በመጨረሻው ደቂቃ ተሸንፈው ከግማሽ ፍጻሜው ወደ ፍጻሜው ማለፍ ሳይችሉ እስኪቀሩ ድረስ። በግማሽ ሆላንዳዊ ነው ማን ነው፣ በግማሽ ደግሞ ኢንዶኔዥያዊ ነው። እናቱ ኢንዶኔዥያዊት ናቸው። የሆነ ፈገግታ ፕላስተር ፊቱ ላይ ተለጠፈበት ይመስላል ይላል። ሁልጊዜም እንደዚህ አይነት energy radiate የሚያደርግ ትልቅ ሳቅ ያለው አይነት ተጫዋች ነው። ልክ እንደ ጆቫኒ ቫን ብሮንክሆርስት ማለት ነው። ጆቫኒ ቫን ብሮንክሆርስት አሁን የአርነ ስሎት ሊቨርፑል የ coaching staff አባል ሆኗል። ከዚህ በፊት የአርሰናል ተጫዋች ነበር፣ የባርሴሎና ተጫዋች ነበር፣ የግላስጎ ሬንጀርስ ተጫዋች ነበር። እሱም ቤተሰቦቹ ከኢንዶኔዥያ ናቸው። ግን ስሙ ቲጃኒ ነው አይደለም? እና ቤተሰቦቹ አሉ፣ አባቱ ለዝቮለ ለሚባል ቡድን ረጅም ጊዜ ተጫውተዋል። ስለዚህ እና ወንድሙ ኤሊያኖ የሚባለውም አሁን ለኢንዶኔዥያ ብሔራዊ ቡድን የሚጫወታል። እዛው በሆላንድ ሊግ ነው ደግሞ የሚጫወተው። ስለዚህ የእግር ኳስ ቤተሰብ ውስጥ ነው ያደገው። አባቱ እና እናቱ በአንዳች ምክንያት ቲዣኒ ባባንጊዳ የሚባለውን የናይጄሪያ ብሔራዊ ቡድን እና ያኔ የአያክስ ተጫዋች የነበረውን ባባንጊዳን ይወዱት ስለነበር ቲዣኒ ያሉት ቲዣኒ ባባንጊዳን ይወዱት ስለነበር ነው። ልክ ዚዳን አንደኛውን ልጁን ኤንዞ ያለው ኤንዞ ፍራንቼስኮሊን ስለሚወደው እንደሆነ ሁሉ ማለት ነው። እና እሱም ቲዣኒ የሚባለው ለዛ ነው። ደግሞ አያክስ ብዙ ናይጄሪያን ተጫዋቾች ተጫውተውለታል። ሴሊስቲን ባባያሮ ቼልሲ ውስጥ ይጫወት የነበረው ተጫዋች መጀመሪያ አያክስ ነበር። ፊኒዲ ጆርጅ አያክስ ነበር። ንዋንኮ ካኑ አያክስ ነበር። ቲዣኒ ባባንጊዳም አያክስ ነበር እና ለዛ ነው ቲዣኒ የሚባለው እና በጣም ጥሩ ተጫዋች ነው። የአዲሱ ቡድን የሚሰራበት አይነት አንድ ተጫዋች ላይ ቡድኑ ላይሰራ ይችላል። ግን ባለፈው የውድድር ዘመንም የሴሪያ የአመቱ ምርጥ አማካይ ነው የነበረው። የውድድር ዘመኑ best midfielder ተብሎ የተመረጠው እርሱ ነው። በጣም ብዙ ይሮጣል። ለዚህ ነው ቅድም የሲቲን የሩጫ ስታቲስቲክስ ያነሳሁበት ምክንያት፣ በቀጥታ ከቲዣኒ ሬንደርስ አይነት ብዙ ከሚሮጡ ተጫዋቾች መካተት ጋር በቀጥታ የተገናኘ ነው። ያለፈው የውድድር ዘመን የሲቲ ትልቁ ችግር አራት አማካዮችን ተጠቅሞ አራቱም በእድሜ የገፉ ሊሆኑ ይችላሉ። ቤርናርዶ ሲልቫ፣ ኬቨን ደብሮይነ፣ ማቴዎ ኮቫቺች ምናምን አይነት ተጫዋቾች አንድ ላይ አማካይ ክፍሉ ላይ ይሰለፉ ነበር። Overrun ይደረጋሉ። ፕሪሚየር ሊግ በጣም physical ሊግ ነው። የባላጋራ ቡድን የበለጠ ይህንን የአማካይ ክፍል በአንድ ጊዜ መውረዳቸው አስገራሚ ቢሆንም ግን ደግሞ አንዱ ማብራሪያ ብዙ የተጫወቱ ባለፉት ጥቂት ዓመታት ግን በእድሜም የገፉ ተጫዋቾች ነበሩ። ከዛ ከጨዋታው በኋላ ዌይን ሩኒ Match of the Day ላይ ለመጀመሪያ ጊዜ ቀርቧል ከአለን ሺረር ጋር አብሮ። Match of the Day ብዙ ለውጦች አሉት። ያው እኛ ሀገር አናየውም፣ ግን በእንግሊዝ በቃ ትልቁ የእግር ኳስ show ነው። ረጅም ጊዜ ጋሪ ሊኒከር host ያደርገው የነበረ የቢቢሲ የቅዳሜ show ነው እና ሁለቱም አለን ሺረርም ማይክል ኦወንም በዚህ ተጫዋች ብቃት በጣም ተደንቀው ነበር። በቀደም ጎል ማስቆጠሩ ማስገራሚ አይደለም። ባለፈው የውድድር ዘመን 15 ጎሎች አስቆጥሮ ስለነበር ደብሮይንን ደግሞ ሲያደንቅ የቆየው የእሱን የዩቲዩብ ቪዲዮዎች አጠና ነበር እንዲያውም ይላል። ግን እኔ እዚህ የመጣሁት እሱን ለመተካት አይደለም። እዚህ 20 ዋንጫ ያሸነፈ ተጫዋች ነው፣ legend ነው፣ ሐውልት የሚቆምለት ተጫዋች ነው። እሱ ልተካ አይደለም የመጣሁት ብሏል። ግን በቀደም በሱ ሚና ተጫውቶ ነው ግሩም የነበረው። 27 ዓመቱ ሆኖታል አሁን። ስለዚህ የረጅም ጊዜ ይሄ ልክ በ22 በ23 ዓመት እንደፈረሙ ተጫዋቾች የፕሮጀክት ተጫዋች አይደለም። አሁኑኑ መጥቶ deliver እንዲያደርግ የተፈለገ ተጫዋች ነው። ይህንን በሚገባ በቀደሙ ጨዋታ ማድረግ ችሏል። አንዳንዴ simple ነው አጨዋወቱ፣ ብዙ risk የሌላቸው pass ኦች ያቀብላል። አንዳንዴ ደግሞ በጣም ደፋር pass ኦች፣ risky pass ኦች፣ እነሱ hero pass ኦች፣ የ hero pass ኦች የሚሏቸው እንዲህ አይነት pass ኦች ያቀብላል። ሲመጣም በመጠኑ አንዳንዶቹ ነጥቦች አንስተናቸው ነበር። ሲቲ ቀላል ገንዘብ አይደለም የከፈለበት። በነገራችን ላይ ቦነሶቹ ሁሉ የሚከፈሉ ከሆነ 75 ሚሊዮን ይደርሳል። 75 ሚሊዮን ዩሮ ይደርሳል ለዚህ ተጫዋች ዝውውር ያወጡበት። ግን immediate upgrade ነው ወይ እንደመጣ የአማካይ ክፍሉ ላይ ካሉን ጥራቶች የተሻለ ልዩነት መፍጠር ይችላል የሚል እምነት ስላለ ነው ይህንን ተጫዋች ያስፈረመው። የሚገርመው በቅርብ ጊዜ ነበር አዲስ ኮንትራት ፈርሞ የነበረው በዛው በሚላን፣ ግን የጓርዲዮላ ጥያቄ ሲመጣ ወደ ሲቲ መጥቷል። ለሚላን ከቢዝነስ አንጻር በጣም ከፍተኛ ትርፍን ያተረፉበት፣ የዛሬ 2 ዓመት ወደ ሚላን ሲመጣ 20 ሚሊዮን ነበር የከፈሉበት። ሲሸጡት እንግዲህ እንዳልኩት add-ons ምናምን የሚጨምር ከሆነ 75 ሚሊዮን ሊደርስ ይችላል። ቴክኒክ አለው፣ vision አለው፣ dribble የማድረግ ችሎታ አለው፣ የመጨረስ ችሎታ አለው። በተለይ ግን አሰልጣኝ ለውጥን ተከትሎ ነው በመጨረሻዎቹ ወራት ላይ አሁን ያየነውን የቲጃኒ ሬንደርስን version ያየነው። ምክንያቱም በመጣበት ጊዜ በሚላን በሶስት የተለያዩ አሰልጣኞች ነው የሰለጠነው። በአንድ አሰልጣኝ ስር አይደለም። ሶስቱም የተለያዩ አሰልጣኞች ሶስት የተለያየ እይታ ነበራቸው እሱን በተመለከተ። አንዳንዶቹ ከተከላካይ ፊት ያጫውቱታል፣ ወይም 6 ቁጥር፣ ስፔኖቹ ደግሞ 5 ቁጥር ይሉታል፣ እዛ ቦታ ላይ ያጫውቱታል። ሌሎቹ ደግሞ የአጥቂ አማካይ አድርገው ይጠቀሙበታል። ግን የበለጠ ሳጥን ውስጥ ብዙ የመገኘት ነጻነት ያገኘው ከሴርጂዮ ኮንሴሳው መሾም በኋላ ነው። ፎንሴካ ተቀየረና ከዛ ኮንሴሳው አሰልጣኝ ሆነ። ኮንሴሳው ያንን license ሰጠው እና በተለይ ከሱ ሹመት በኋላ የመጨረሻዎቹን 6-7 ወራት በአብዛኛው በባላጋራ ቡድን ሳጥን ውስጥ ነው ረጅም ጊዜ እንዲያሳልፍ ፍቃድ አግኝቶ የነበረው። ግን በተለያዩ የአማካይ ክፍል ቦታዎች ላይ መጫወት ይችላል። ምክንያቱም በጣም ጥሩ energy ያለው፣ ጠለቅ ባለ የሜዳው ስፍራ ኳስ መቀበልም፣ በ half turn ዞሮ ኳስ መቀበልም፣ እየገፋ መሄድም፣ dribble ማድረግም የሚችል፣ ደግሞ ወደፊት ጠጋ ብሎ ሲጫወት የ playmaking ችሎታ ያለው ተጫዋች ነው። በሚላን በ build up phase ውስጥ ብዙ ጊዜ የተሳተፈው ሶስተኛው ተጫዋች ነበር ባለፈው የውድድር ዘመን። ስለዚህ እንዲህ አይነት ተጫዋች አምጥቷል እና የሆነ ጊዜ ሮድሪ ለምሳሌ ጉዳት እየቸገረው ነው እንደምታውቂው፣ የዓለም የክለቦች ዋንጫም ላይ በድጋሚ ተጎድቷል። ስለዚህ ለመጀመሪያዎቹ ጥቂት ሳምንታት ላይ ላይሰለፍ ይችላል። እዛ ቦታ ላይ መጫወት ይችላል እና እንደ የደብሮይነ ቦታ ላይ መጫወት ይችላል። በጣም ጥሩ ተጫዋች ነው። መጀመሪያ ምልክቶቹን አይተናቸዋል። እንግዲህ እንዳልኩት ባላጋራ ወልቭስ ነው። ነገር ግን በሌሎችም ጨዋታዎች ላይ ባለፈው የውድድር ዘመን በሴሪያም ይሄንን አሳይቷል። አሰልጣኙ በጣም እንደተደነቀበት ተናግሯል። የጎል እድሎች መፍጠር ይችላል። በክፍት ጨዋታ ጎሎች ማስቆጠር ይችላል። በሶስተኛው የሜዳ ክፍል ኳስ ማቀበል ይችላል። Dribbler ነው። በመከላከል በጣም ትጉ ነው። ብዙ interception ኦች ያደርጋል። የተሟላ አማካይ ይመስላል። ስለዚህ የመጀመሪያ ምልክቶቹን በሞሊኒው ጨዋታ አይተናቸዋል ማለት ነው እና የጓርዲዮላ ቡድን አዲሱ የቡድኑ ልብ መስሏል።